የተወደዳችሁ በመላ ዓለም የምትገኙ የሁሉ አድማጭ ተመልካቾች፣ የዕለቱን ትኩስ የባህር ማዶ መረጃዎችን ይዘን ቀርበናል። ሁላችሁም like ና subscribe በማድረግ ማድመጥ ጀምሩ። ዋና ዋናዎቹ በቅድሚያ፣ ሩሲያ በድል መገስገሱን ቀጥላለች። የፑቲን ኃይሎች በፖክሮቭስክ አቅራቢያ ሁለት መንደሮችን ተቆጣጥረዋል። እንዲሁም የሩሲያ ወታደሮች በዩክሬን ዛፓሪዚያ ግዛት ውስጥ የሚገኘውን ኦልሂቭስካ መንደር መያዛቸውን የሩሲያ መከላከያ ሚኒስቴር አስታውቋል። የሩሲያ ጦር በዕለታዊ መግለጫው እንዳስታወቀው የሩሲያ ጦር ኃይሎች በፖክሮቭስክ አቅጣጫ ግስጋሴያቸውን ቀጥለዋል። ሩሲያ ከተማዋን ለመውሰድ ለረዥም ጊዜ ስትዋጋ እንደቆየች ይታወቃል። ባለሙያዎች ለፖክሮቭስክ በተደረገ ውጊያ ሁለቱም ተፋላሚ ወገኖች ከባድ ኪሳራ ደርሶባቸዋል ብለዋል። ፖክሮቭስክ ሙሉ በሙሉ በሚባል ደረጃ ወድማለች። ሕንፃዎቿ ወድመው በፍርስራሽ ክምር ተሞልታለች። ይህ በእንዲህ እንዳለ የሩሲያ ድሮንና የሚሳይል ጥቃት በዩክሬን ከተሞች ላይ ተባብሶ መቀጠሉን ዜሌንስኪ ገልጸዋል። በዛፓሪዚያ ላይ በተፈጸመ ከባድ የሩሲያ ጥቃት አንድ ሰው ተገድሏል ብለዋል ዜሌንስኪ። ዛሬ ማለዳ ላይ የሩሲያ ጦር በዛፓሪዚያ ከባድ ጥቃት ከፈጸመ በኋላ ቢያንስ አንድ ሰው ሲሞት 7 ሰዎች ቆስለዋል ሲሉ ተናግረዋል። በዩክሬን ደቡባዊ ምስራቅ ከተማ ላይ የተፈጸመው ጥቃት ከፍተኛ ቁጥር ያላቸውን እሳቶችን አስነስተዋል ሲሉም የክልሉ አስተዳዳሪ ኢቫን ፌዴሮቭ ገልጸዋል። ከቆሰሉት መካከል አንድ ሕፃን ይገኝበታል ብለዋል። በማህበራዊ ሚዲያ ላይ የተለጠፉት ምስሎች የእሳት አደጋ ተከላካዮች በግል ቤቶችና በሌሎች ሕንፃዎች ውስጥ የእሳት ቃጠሎን ለማጥፋት ሲጣደፉ ያሳያሉ። በከተማ ቢያንስ 10 ጥቃቶች ተመዝግበዋል ሲሉም ገልጸዋል። በሌላ በኩል ዩክሬን በብዙ ደርዘን ድሮኖች በመጠቀም በሩሲያ ላይ ጥቃት ሰንዝራለች። በሩሲያ ቤልጎሮድ ክልል ውስጥ በጎሎቪችኖ መንደር የዩክሬን ሰው አልባ አውሮፕላን ባደረሰው ጥቃት ሁለት ሴቶች መሞታቸውን የሩሲያ የመንግስት የዜና ወኪል ዘግቧል። እንዲሁም በሚያዝያ ወር በሩሲያ ቤልጎሮድ ግዛት በዩክሬን ሰው አልባ አውሮፕላን ጥቃት ከባድ ጉዳት የደረሰበት ሰው በሆስፒታል ውስጥ መሞቱን ታስ ዘግቧል። ታስ በተጨማሪም የሩሲያ ጦር በ24 ሰዓት ውስጥ 82 የዩክሬን ሰው አልባ አውሮፕላኖች ማውደሙን ገልጿል። በተመሳሳይ መረጃ ሩሲያ ሌላ ወሳኝ መንደር ተቆጣጥራለች። የሩሲያ ወታደሮች በዩክሬን ዛፓሪዚያ ግዛት ውስጥ የሚገኘውን ኦሊቭስኪ መንደር መያዛቸውን የሩሲያ መከላከያ ሚኒስቴር በዛሬው ዕለት አስታውቋል። እንዲሁም የዩክሬን አየር ኃይል በአንድ ምሽት ከተወነጨፉ 84 የሩሲያ ሰው አልባ አውሮፕላኖች ውስጥ 59ኙን ማውደሙ ገልጿል። ሶስት guided ሚሳይሎችንም ሩሲያ መተኮሷን አስታውቋል። የዩክሬን የድሮን ኃይሎች አዛዥ ሮበርት ብሮቭዲ እንደገለጹት የስታርሊንክ ኢንተርኔት መቋረጥ በዩክሬን ኃይሎች እንቅስቃሴ ላይ ችግር ፈጥሯል። የዩክሬን ኃይሎች በስፔስ ኤክስ ስታርሊንክ ተርሚናሎች ላይ ለጦር ሜዳ ግንኙነቶችና ለአንዳንድ ሰው አልባ አውሮፕላኖች በረራ በጣም ጥገኛ ናቸው ተብሏል። በሌላ መረጃ ፖላንድ የፑቲን ሰው አልባ ጥቃት ለማስቆም ኔቶ በዩክሬን ሰማይ ላይ የበረራ እገዳ እንዲጥል ጠይቃለች። የፖላንድ የውጭ ጉዳይ ሚኒስትር በሰጡት መግለጫ በዩክሬን ላይ የሚደረግ የአየር በረራ እገዳ ህብረቱ የራሱን አባል ሀገራት የአየር ክልል ከወረራ ለመከላከል ምርጡ መንገድ ነው ብለዋል። ባለፈው ሳምንት 19 የሩሲያ ሰው አልባ አውሮፕላኖች የሀገራቸውን የአየር ክልል ጥሰው ከገቡ በኋላ እንዲሁም ሌላ የሩሲያ ሰው አልባ አውሮፕላን በሳምንቱ መጨረሻ ወደ ሮማኒያ አየር ክልል ከገባ በኋላ ኔቶ እርምጃ እንዲወስድ ጠይቀዋል። የውጭ ጉዳይ ሚኒስትር ራዶስላው ሲኮርስኪ እንዳሉት ህዝባችን ከሰው አልባ አውሮፕላኖች እና ከሌሎች በራሪ ቁሶች መጠበቅ ከቻልን፣ ለብሔራዊ ግዛታችን መዋጋት ከቻልን በጣም ጥሩ ነገር ነው ብለዋል። ኔቶ በዩክሬን ግዛቶች ላይ የበረራ እገዳ ከጣለ ፖላንድ በዩክሬን ግዛት ላይ የሩሲያ ሰው አልባ አውሮፕላኖችን ለመምታት ትችላለች። ይህም ጠቃሚ እርምጃ ነው ብለዋል። በተጨማሪም የብሪታንያ ተዋጊ ጀቶች ከሩሲያ ሰው አልባ አውሮፕላኖች ስጋት በተያያዘ በፖላንድ ላይ ያለው የኔቶ አየር መከላከያ ተልዕኮ እንደሚቀላቀሉ አስታውቀዋል። የብሪታንያ ጠቅላይ ሚኒስትር ኬር ስታርመር የሩሲያ ግዴለሽነት ባህሪ ለአውሮፓ ደህንነት ቀጥተኛ ስጋትና የዓለም አቀፍ ሕግን መጣስ ነው ብለዋል። ይህ በእንዲህ እንዳለ ሩሲያ ሰው አልባ አውሮፕላኖች ወደ ፖላንድ በመላክ የኔቶን ምላሽ እየፈተነች ነው ሲሉ የፖላንድ ውጭ ጉዳይ ሚኒስትር ገልጸዋል። ዛሬ በሰጡት መግለጫ ላይ እንዳስታወቁት ሩሲያ ድሮኖችን ወደ ፖላንድ አየር ክልል በመላክ የኔቶ ምላሽ ምን ሊሆን እንደሚችል ለመፈተሽ እየሞከረች መሆኑን ገልጸዋል። የፖላንድ የውጭ ጉዳይ ሚኒስትር ራዶስላው ሲኮርስኪ ባለው ሳምንት ወደ ፖላንድ የገቡት የሩሲያ ሰው አልባ አውሮፕላኖች የጦር መሳሪያዎች የመሸከም አቅም ቢኖራቸውም ምንም መሳሪያ አልጫኑም ነበር ብለዋል። የሚገርመው ነገር ሁሉም ድሮኖች ዱዳዎች ነበሩ፣ መሳሪያ የላቸውም ብለዋል። ይህም ሩሲያ ጦርነት ሳይጀመር እኛ ለመፈተሽ እየሞከረች መሆኑን ይጠቁማል ብለዋል። በተጨማሪም ሲኮርስኪ የፖላንድ አየር መከላከያዎች ለሩሲያ ሰው አልባ አውሮፕላን ወረራ አልተዘጋጁም የሚለውንም ዘገባ ውድቅ አድርገዋል። የሩሲያ ድሮኖች ወደ ኢላማቸው አልደረሱም እና በንብረት ላይም ትንሽ ጉዳት ደርሰዋል ብለዋል። ማንም አልተጎዳም። በዩክሬን ውስጥ ቢከሰት ኖሮ በዩክሬን ትርጓሜዎች ይህ እንደ 100% ስኬት ይቆጠራል ብለዋል። በተመሳሳይ መረጃ ዩናይትድ ኪንግደም ተዋጊ ጀቶችን የኔቶን የምስራቃዊ ሴንትሪ ተልዕኮ ሊቀላቅሉ ነው ብላለች። የብሪታንያ ተዋጊ ጀቶች የኔቶ የምስራቅ ሴንትሪ ተልዕኮ አካል በመሆን ከሩሲያ የመጡ የአየር ላይ አደጋዎችን ጨምሮ ድሮኖችን ጨምሮ የአየር መከላከያ ተልዕኮችን በፖላንድ ላይ እንደሚሰሩ የእንግሊዝ መንግስት ሰኞ ገልጸዋል። ይህ ውሳኔ የመጣው ባለፈው ሳምንት የሩሲያ ሰው አልባ አውሮፕላኖች ወደ ፖላንድ የአየር ክልል ከገቡ በኋላ ነው ተብሏል። የሮያል አየር ኃይል ተዋጊ ጀቶች የዴንማርክ፣ የፈረንሳይና የጀርመን ጨምሮ የተባበሩት መንግስታት እንዲሁም የኔቶ መከላከያ ለማጠናከር እንደሚሰሩ የገለጸው የመንግስት መግለጫ ጀቶቹ በፖላንድ በቀጣዮቹ ቀናት ውስጥ ተልዕኮ ሊያደርጉ ነው ብለዋል። በተመሳሳይ መረጃ እንግሊዝ ወደ ፖላንድ ጀቶችን የመላክ መብት አላት ሲሉ ስታርመር ተናግረዋል። ዩናይትድ ኪንግደም የሩሲያ ሰው አልባ አውሮፕላኖች የሀገሪቱን የአየር ክልል ለጣሱበት ምላሽ ለመስጠት ራፍ ጀቶችን ወደ ፖላንድ ታሰማራለች ብለዋል። ባለፈው ሳምንት የሩሲያ ሰው አልባ አውሮፕላኖች በፖላንድ የአየር ክልል በኔቶ ኃይሎች የተመቱበትን ክስተት ተከትሎ ብሪታንያ በፖላንድ ላይ ተጨማሪ የአየር መከላከያ እንደምትሰጥም ጠቅላይ ሚኒስትር ሰር ኬር ስታርመር ገልጸዋል። ለቻናል 4 ኒውስ እንደገለጹት ማድረግ የሚገባ ትክክለኛ ነገር ነው። የተሳሳተው ነገር ከሩሲያ የመጣውን ወይንም ከሩሲያው ፕሬዝዳንት ቭላዲሚር ፑቲን የሚመጣውን ጥቃት ችላ ማለት ነው ብለዋል። ምክንያቱም ይህ አንድ ጊዜ ብቻ አልነበረም። ከጥቂት ሳምንታት በፊትም በኬቭ የብሪቲሽ ካውንስል ላይ የደረሰውን የቦምብ ጥቃት ማንሳት ይቻላል። በአውሮፓ ህብረት ኤምባሲ ላይ የደረሰውን ጥቃትና በራሱ በኬቭ የሚኒስትሮች ምክር ቤት ላይ የደረሰውን ጥቃት መመልከት አለብን ብለዋል። አክለውም ሩሲያ ጥቃቱን እያፋፋመች መሆኑን በጣም ግልጽ ነው ብለዋል። ከኔቶ አጋሮቻችን ጋር ለዚህ ተገቢውን ምላሽ መስጠትም በጣም አስፈላጊ ነው። እናም ዛሬ እያደረግን ያለነው ያንን ነው ብለዋል የብሪታንያው ጠቅላይ ሚኒስትር ሰር ኬር ስታርመር። አድማጭ ተመልካቾች፣ የዕለቱ መሰማት የነበረባቸው የባህር ማዶ መረጃዎች እነዚሁ ነበሩ። ለተጨማሪ መረጃ like ና subscribe እንዳይረሳ።